በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ዓለም ብርሃን ቤተሰቦች፣ የቅድስት ሥላሴ ባለሟሎች፣ የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን እስከዚህ ሰዓት አደረሳችሁ? አሜን። ሳናስብ አስቦ፣ ሳንወድ ወዶ፣ ሳንፈልግ ፈልጎ፣ ሳንፈቅድ ፈቅዶ ይህችን ሰዓት እንድናይ ለረዳን ለፈቀደልን ለልዑል እግዚአብሔር ከእናቱ ቅድስት ድንግል ማርያም ቅዱሳን ባለሟሎቹ ከሰማዕታት ጻድቃን ጋር ዛሬም ዘወትርም እስከ ዘላለም ድረስ በፈጠረው ፍጥረት አንደበት ሁሉ የተመሰገነ ይሁን፣ አሜን። ወንድሜ ብሩክ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ። አንድ የተደረገልኝን በመታወቂያው አማካኝነት ድንቅ ታምር ልነግራችሁ ፈልጌ ነው። እኔ ስሜ ወለተ ስላሴ እባላለሁ። ከአዊ ዞን ከጃዊ ወረዳ የኢትዮጵያ ሁለተኛ ዙር ተመዝጋቢ ነኝ። የቅድስት ሥላሴ ጽዋ ማህበርተኛ ነኝ እና የምሰራውም ድንገተኛ ሕክምና ባለሙያ ስሆን ከገጠር ወደ ከተማ ወላድ እናመጣለን። Refer ሲኖር ከቀበሌ ጤና ጣቢያ ወደ ሆስፒታል እንወስዳለን እና ሌሊትም ቀንም እንሰራለን። እና በ13 ለ14 አጥቢያ ሌሊት ከሌሊቱ 7 ሰዓት ስልክ ተደወለልኝና ተነስቼ ስልኩን አነሳሁ። ልክ ደነገጥኩኝ። የሆነ የሚያስጠላ መጥፎ ህልም አይቼ ነበር። ደንግጬ ስልኩን አነሳሁና ውጭ ስራ አለ ተባልኩኝ። እሺ ብዬ ልብስ እየቀየርኩኝ በጣም የሆነ ውስጤ ስለፈራና ስለደነገጥኩኝ እንትን ልብስ እየቀየርኩኝ አቡነ ብዬ ሰላም ለኪ ደግሜ ወጥቼ ሄድኩኝ። መታወቂያዬን በአንገቴ ለብሼ ወጥቼ ተነስቼ ሄድኩኝ። ከዛ ልክ ጉዞ እንደጀመርን የተወሰነ ከሄድን በኋላ 7 ሰዓት ተኩል ላይ ሌሊት እንዳለ መንገድ ላይ የጥይት መዓት አወረዱብን። ልክ አማትቤ ዝም ብዬ እያለ ልክ እንዳለ ራሴን እየመጣ ክው ክው እያረገኝ ይሄዳል። እኔ መስታየቱን ሰብሮ ድንጋይ ተጨማሪ የሚወረውር ሰው ነው ያለ የመሰለኝ። እኔ የሆነ ሽፍታ ነገር ነው የመሰሉኝ እና የሆነ መስታየቱ ተሰብሮ ድንጋይ እየመታኝ መስሎኝ ከራሴ ላይ በጣም ያርፍብኛል፣ ሲመታኝ ይሰማኛል። ከዛ በኋላ እግሬን ተመታሁ። እግሬን ስመታ የተወሰነ ተሰማኝና እግሬን ዘወር ብዬ ሳይ ደግሞ ልክ ዘወር ስል እንዳለ ጆሮዬ ላይ መጥቶ ጮኸብኝና የጆሮዬ ታምቡሩ በቃ ልክ ከጆሮዬ ውስጥ የገባ ነው የመሰለኝ። ግን ጆሮዬን ድስስ አድርጌ ሳይ ጆሮ ውስጥ አልገባም። ልክ ከጆሮአችን ስር ያለው ትልቁን አጥንት መጥቶ ነው የሄደው። እኔ ከጆሮዬ ታምቡር ውስጥ የገባ ነበር እንዳለ ጆሮዬ ላይ ሲጮህብኝ በቃ ውስጥ ገባ ጥይቱ ብዬ ነበር። ከዛ ልክ ራሴን አረጋግቼ ዘንበል አልሁና ወደ ጎን ሆኜ እንደገና ልክ እየመታኝ እንዳልሆነ ሲገባኝ አማትቤ አቡነ ብዬ ሰላም ለኪ ከደገምኩ በኋላ ሹፌሩን እግሬን መተውኛል እንዳትደነግጥ ተረጋጋ አልኩትኝ። ከዛ ወይኔ እህቴ ወይኔ እህቴ መቱሽ ብሎ ሲል ልክ የተወሰነ ከተኮሱ በኋላ መኪናውን በግድ አቆመው። ፍጥነት ላይ ነበርን፣ ተሎ ድረሱ እየተባልን ነው። በጣም ከባድ case አለ ተብሎ ነው የተደወለልን። የት ደረሳችሁ እያሉ እየደወሉልን ነበረ። የምንጓዘው ከጤና ጣቢያ ወላዷ ስትጮህ በጣም ይሰማል ሲደውል ባለሙያው። ከዛ በኋላ ልክ ሲቆም ውረድ አሉትኝ። የተወሰነ አውቶማቲክ ከተኮሱ በኋላ መኪናው ቆሞ ከተኮሱ በኋላ ልክ ውርድ ብሎ አታውቁኝ አላውቃችሁ ምን አረኳችሁ አምቡላንስ እንደሆነ እያያችሁት መብራት አብርቼ ከላይ ሳይን እንትን hazard አብርቼ እየሄድኩ እያያችሁኝ እንዴት ቁም ብትሉኝ እቆምላችሁ አይደለ ባለሙያዬን መታችሁብኝ ሲላቸው ይቅርታ የምንፈልገው ሰው ስላለ ነው አሉ። መኪናውን ፈተሹት። መጦ በጋቢና እኔን ከፍቶ አየ። ምን ሁነሽ ነው አለ። የምታደርገውን አታውቀውም እንዴት ምን ስታደርግ ነበር ስለው ምንም አልመለሰልኝ። እጥፍ ብሎ ተመልሶ ሄደ። ከዛ በቃ ልመለስና ባለሙያ መታችሁብኛል ላሳክማት ሲላቸው መመለስ አችልም፣ ጉዞህን ቀጥል፣ ወደ ተጠራህበት ጤና ጣቢያ ሂድ አሉት። ልክ ሳያቸውን የመጀመሪያ ሽፍታ መስሎኝ ነበር። ሬንጀር ለብሰዋል፣ ሽርጥ ተከናንበዋል፣ የህግ አካል ናቸው ሰዎቹ። ከዛ ልክ እንደዛ ብሎ መጦ በድንጋጭ ግቢት ብሎ መንዳት ሲጀምር ጎማው ተመቶ ኑሯል። እኛ ሲጮህ አልሰማነውም። ልክ ጥይቱ የሚወርደው ልክ በረዶ ቆርቆሮ ቤት ላይ ሲወርድ አይነት ኳኳኳኳ የሚል ድምፅ ስለነበር በጣም ነው የሚተኮሰው። ልክ ምንም አልሰማነውም ጎማው ሲጮህ። ከዛ ጎማው ተመቷል፣ መኪናው ፍሬን ምናምን ተመቷል፣ ሞተሩ ተመቷል። ልክ ትንሽዬ እንደተጓዝን በጣም ዳገት ነው ቦታው። ከፊት ለፊታችን ትልቅ ወንዝ አለ። ከዛ ጋር ዳገቷ ላይ ስንደርስ እዛው ከእነሱ ትንሽዬ እንደራቅን መኪናው እምቢ አለኝ። በቃ ፍሬኑ እምቢ አለ። በቃ እዚህ በኋላ ምን ላድርግ ምናምን አለኝ። በቃ ራስህን አረጋግተህ እንደምንም ብለህ ከድንጋይ ጋር ምናምን አጋጭተህ አቁመው፣ እኔ ደህና ነኝ፣ ራስህን አረጋጋና እንደምንም ብለህ አቁመው በቃ አልኩትኝ። ምክንያቱም ልክ እምቢ ብሎት ከሄደ ቀጥታ ከዛ ድልድይ ትልቅ ወንዝ ውስጥ ሁሉ ልንገባ እንችላለን። ፊት ለፊታችን ያለው ትልቅ ወንዝ ነው። ከዛ ምን እንዳገኘ አላውቅም፣ መኪናው ቆመለት። ከዛ በኋላ ልክ በጣም እግሬ እንትን የተወሰነ ደም ነገር ስላለው በጎዝ ምናምን አስሬው ነበር። ግን በጎዙ አልፎ በጣም እየበረደኝ ስለነበረ በጣም እግሬን እየበረደኝ ነው፣ ሙቀቱን ልቀቅልኝ የመኪናውን ስለው መኪናው ሙቀትና ቀዝቃዛ ይለቃል። ስለተመታ አይሰራም። ጥርሴ ሁሉ መፋጨት ጀመረ፣ እንቅጥቅጥ ያዘኝ። ከዛ በኋላ ብርዱ ወንዝ ዳር ነው የቆምነው፣ ከነሱ ቅርብ ነን የቆምንበት ቦታ ከመቱን ቦታ ማለት ነው። ከዛ በኋላ ልክ ሻርፓ ስሬ ያለሁ በላይ ነጠላ ለብሼ ሻርፔን ፈትቼ እግሬን አሰርኩትኝና ነጠላዬን ከራሴ ላይ ውርድ አድርጌ ሳየው ሰባት ቦታ ተበጣጥሷል። እንዴ በጣም ደነገጡ። መስታየቱ እንዲህ ብዬ ሳየው መስታየቱ ደህና ነው ከኔ ፊት ለፊት ያለው ግን body ውን የመኪናውን እንትን እየቀደደ በሙሉ ጥይቱ ሲያርፍብኝ የነበረው ከራሴ ላይ ጥይት ነው። እኔ ድንጋይ መስሎኝ ነበር። ተጨማሪ ከመስታየቱ ተሰብሮ ድንጋይ የሚወረውር ሰው ያለ ነበር የሚመስለኝ በሰዓቱ። ከዛ ልክ ያን ሳየው ጥይቱ እየበጠሰው እንደሄደ ሲገባኝ ነጠላዬን ሳየው ጥይቱ ነው የበጣጠሰው። ከዛ ለሹፌሩ ሳሳየው እሪ ብሎ አለቀሰ። ሹፌሩ እሪ ብሎ አለቀሰ። ከዛ በኋላ ደወለ ለጽህፈት ቤትም ለጤና ጣቢያም ኃላፊያችን እንደዚህ ሆነናል ድረሱልን ምናምን ሲል እሺ ብለው ተነስተው እነሱ እያለ እንደ ቆምን ከአንድ 40 ደቂቃ በኋላ ልክ የመቱን ሰዎች ድጋሜ ከበውን ተመልሰው መጡ። ያው ይመቱናል ብሎ መብራቱን አበራርቶት ነው የቆመው። ከዛ ሂድ ብለንህ ምን አቆመህ አሉት። ሂድ ብለንህ ምን አቆመህ ሲሉት መኪናው ተመቶብኛል፣ ጎማው ተመቷል፣ አይሰራም፣ ፍሬንም አይሰራም፣ መሪው ተመቶብኛል አላቸው። ነው አሉ። እሺ አሉ። ምንም ችግር የማታደርሱባቸው ከሆነ ከጸጥታ አካል ጋር መጠው ይዘውን ይሄዱና ልጅቷን ለሕክምና ላድርሳት እግሯ እየደማ ነው አላቸው። ሲላቸው ቆይ ተመካክረን እንንገርህ አሉና ትተውን ሄዱ። ተመካክሮ ተመለሱና ምንም አይነት የጸጥታ አካል አንፈልግም፣ ሌላ ችግር ይፈጠራል፣ እንገጥማለን፣ እናንተን ብቻ የሚወስድ መኪና ይምጣ፣ ሕክምና ያስፈልጋታል ካልክ ልጅቷ አሉት። እሺ አለ። ከዛ ልክ ስንደውል ዞን ምናምን ደወልን። ማታ ላይ የተፈጠረ ችግር ስለነበረ አሁን ከተማው በሙሉ ተከቧን አሉን። እኛ የምናውቀው ነገር የለም። ከዛ ከዞን ተደውሎ ወላዷም ወደ ዳንግላ ሄዳ ኦፕሬሽን ተሰርቶላት ተረፈች። እኛም ባለንበት ቁመን እየጠበቅን ነው። ምላሽ የሰጠን አካል የለም በሰዓቱ። ከዛ በኋላ ልክ ለፖሊስ ለጸጥታ አካል ምናምን ሲደወል መረጃ ያላቸው ቀድሞ ስልክ እያነሱ አንዳንዴ ደግሞ ዘጉ ስልካቸውን። ከዛ ልክ ወደ ጽህፈት ቤት እንትኑ ስንደውል ልንመጣ ነው የተወሰኑ ፖሊሶችና ምንሻዎች ተነስተውልናል ልንመጣላችሁ ነው አሉን። በቃ አትምጡ እንገጥማችኋለን ብለዋል። ይገጥሟችኋል። እኛን አምላክ በቸርነቱ ቢያተርፏችሁ እናንተን ገና መኪና ላይ ነው አውርደው የሚጥሏችሁና የሚገሏችሁ አልናቸው። እነሱ ያሉት አንድ ሹፌር ብቻ መጥቶ ይውሰዳችሁ ነው ያሉ ምናምን ብለን ነገርናቸው። እሺ አሉ። የተወሰነ ከቆዩ በኋላ ተነጋግረው ከዞን ተደወለና እንዴት መኪና ብቻ ይላሉ። ምክንያቱም የሆነ የህግ አካል ጠብ ኑሯልኝ ማታ ላይ እስበሳቸው ተጣልተው ተኩስ ነበር። ከአንድ ወገን ሰው ሙቶ በአራቱም ማዕዘን እየጠበቁ ነው በቃ ሰው እንዳይወጣና ከተማው ተከቧል ምናምን ተባለና በቃ መኪና መውሰድ ፈልገው ከሆነ ሹፌር ብቻ እንዴት ይምጣ ይላሉ። እንዴትስ ይመጣል ብቻውን? መኪና ማፈን ፈልገው ሊሆን ይችላል እንጂ ምናምን። ስለዚህ ደህና ከሆናችሁ ባላችሁበት እደሩ አለን። ከዞን ጤና መምሪያ ደውለው እሻልን። ከዛ ልክ ደውሎ የጽህፈት ቤት ኃላፊያችን በቃ እናንተ ከሱ ላይ ከምታድሩ እኔ ከአንድ አምቡላንስ ጋር መጥቼ ልውሰዳችሁ ላይ ብቻችሁን ትመጣላችሁ ብለው ስለማያስቡ ይመቷችኋል። እኛን የመድኃኒዓለም ቸርነቱ አትርፎናል። እንግዲህ እዚሁ በቃ እናድራለን አልን። እኛ ባለንበት ቆምን። እነሱም ከዛ በኋላ ባሉበት እዛው አደሩ። 7 ሰዓት ተኩል እንደዛ የሆኑ እስከ 12 ሰዓት ተኩል እዛው ቦታ ባለንበት ቁጭ ብለን አደርን። ምንም አልሆንም፣ እግዚአብሔር ይመስገን። እኔም ሹፌሩም ደህና ነን። ሹፌሩ ምንም አልሆነም፣ እኔም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ከዛ በኋላ 12 ሰዓት ተኩል መጠው የጸጥታ አካል ምናምን መጡ፣ አይቶ አነሱን። እኔ የተወሰነ እግሬ መታከም ስላለብኝ ወደው መጣሁ። በአምቡላንስ ወደ ጤና ጣቢያ ገባሁ። እነሱ የተተኮሰውን ጥይት ፍለጋ ሲሄዱ የብሬልና የክላሽ ጥይት ነው ሲፈስብን ያደረው። እንዳለ የሀገር የብሬልና የክላሽ ጥይት ቀለህ ነው ሲሰበስቡ የዋሉት። ምክንያቱም እኛ የምን ጥይት እንደሆነ አላየንም። ልክ እኛን እየመታ መስኮቱ ክፍት ነው፣ በሹፌሩ ጋር ያለው ጋቢና ክፍት ስለሆነ በዛ እየበረረ ሲወጣ ነበር የቀለህ ጥይት። ምንም ጋቢና ውስጥ አላረፈም። እግሬን መቶኝም ወጦ ነው የሄደው። ጆሮዬን መቶኝም በሮ ወጦ ነው የሄደው። ኃይል ስላለው እየወጣ ነው የሚሄደው። ደግሞ በሁለቱም side body ውን እየቀደደም ይወጣል። መኪናው እንዳለ ወንፊት ሆኖ ተቀዷል። ከዛ ልክ የብሬል ጥይት እንደሆነ እነሱ አዩት ምናምን። እኔም ታክሜ ወጣሁ። ኋላ ስንሰማ በቃ የማታ ላይ በነበረው ጠብ ምክንያት ከአሁን በፊት በአምቡላንስ የሆነ ሰው ገድሎ ገዳይ ሰው የሆነ ቤተሰብ ስላለው አምልጦ ይሄዳል የሚባል መረጃ ስላላቸው አሁንም ይሄኛው ገዳይ ነው ብሎ የጠረጠሩት ሰውዬ ሹፌር ወንድም አለውና የአምቡላንስ ሹፌር ነበር ፊት ላይ ወንድሙ፣ አሁን ላይ አይደለም ነው ያሉትኝ። እና ያ ወንድሙ ይዞት እያመለጠ ይሆናል ብለው ስላሰቡ በአራቱም አቅጣጫ ብሬል ጠምደው ክላሽ ምናምን ይዘው እየጠበቁ ነበረ። ልክ በዛን ሰዓት እንደደረስን ያን ሁሉ ጥይት ያወረዱብን፣ ጎማው ላይ የሚተኩስ አለ፣ ቦዲው ላይ የሚተኩስ አለ፣ ከላይ እያርከፈከፈ ዝም ብሎ በላይ የሚተኩስ አለ፣ መስታየቱ ላይ የሚተኩስ አለ፣ ጋቢናው ላይ ቀጥታ የሚተኩስ አለ። አውቶማቲክ ነው የሚተኩሱት። ልክ እንደ በረዶ ነው የሚንኳኳው ከመኪናው ላይ ጥይቱና ያን ሲያደርጉ የነበሩት ሰውየውን መኪናው ውስጥ እንዳለ መግደል ነበር አላማቸው። በዛ ሰውዬ ቦታ ደግሞ የተቀመጡት እኔ ነኝ። እነሱ አስበውበት ነው የተቀመጡትኝ እና እንደዛ ስለነበረ ነው ያ ችግር የተፈጠረው። ኋላ እኛም እንደዛ እንደሆነ አወቅን። እኛ መጀመሪያ ላይ የሆነ ሽፍታ ምናምን ነው መስለውን የነበር፣ የህግ አካል እንደሆኑ ሳያቸው ነው፣ ሬንጀር ምናምን ለብሰው ሳያቸው ነው እንጂ እንትን ያልኩትኝ። እና ከዚህ ችግር አምላክ አወጣናል። እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ። እኔ ለእኔ ለራሱ ህልም ነው እንኳን ስለእናንተ ይሄ የተደረገልኝ ተአምር እኔ እንጃ ምንም መግለጽ ራሱ አልችልም። እግዚአብሔር ይመስገን። እንደዛ ሁነን እኛ ሹፌሩም እኔም ምንም ሳንሆን ተርፈናል በሰላም። ያው እግዚአብሔር የተመሰገነ ይሁን። የሆነ መጥፎ ህልም አይቼ ፈርቼ ምናምን ያልኳችሁ መጀመሪያ ላይ በህልሜ ለ12 በ13 አጥቢያ በጣም ደም እየፈሰሰኝ የረጋ የረጋ ደም በ menstruation መልኩ ሲፈሰኝ አድሮ ነበርና እባክህ ምን ልታሳየኝ ነው አምላከ ጊዮርጊስ አሳልፍልኝ እያልኩ በጣም እየተጨነቅኩኝ ነበር። ከዛ ደግሞ እህቴ አሁንም በህልሟ ሶስት ሻማዎች ይዘሽ ሶስቱን ሻማዎችን ምስጥ በልቷቸው ክራቸው ብቻ ረጃጅም ነው ክራቸው ብቻ ቀርቷን አለች። ያን ህልም መተርጎም ሲያቅታት መፍታት ለእኔ ልደውል ብላ የሆነ ህልም ካየች ለእኔ ደውላ ትነግረኛለች። ያን ህልም ለእኔ መንገር የኔ ሲሆንባት ስትፈራ ዝም ብላ እየተጨነቀች ዝም ብላለች። አሁንም ደግሞ የእህቴ ባል አሁንም ከእኔ አባት ጓሮ ትልቅ ባህር ዛፍ ለስድስት እየቆረጥን ስንቆርጥ አደርን አለ በህልሙ። ከዛ ምን ሊደርስባቸው ነው ብዬ በጣም እየተጨነቅኩኝ ነበር አለ። ኋላ ይህን ነገሩኝ። ይህ ድርጊቱ ከተፈጸመ በኋላ አሁንም አንድ የጽዋ ማህበርተኛችን ደግሞ በሰዓቱ ድርጊቱ እየተከናወነ ቁጭ አድርጎ ሲያሳየው ኑሯል። እሱን ያሳየው ደግሞ ልክ ጽዋ መጠጣት እንደምትመጪው ሁነሽ ነጠላ ምናምን ለብሰሽ መጠሽ ተነፋፍቆ የከረመ ሰው አይነት አሳሳም ትስሚንና ልሰናበታችሁ ነው የመጣሁት ትይናለሽ አለ። እንዴት አመጣጥሽ ጥሩ ነበር፣ እንዴት ልሰናበታችሁ ነው ትይናለሽ ብዬ ስልሽ ዓለማዊ ስሜ አበባ አለም ይባላልና አበባ አለም ብሎ ጽሁፍ ይመጣል አለ። ጽሁፍ ይመጣና የሆነ ድምፅ ልትፈርስ ነው የሚል ድምፅ ይመጣል አለ። ልትፈርስ ነው ይልና ከጎንሽ የሚቀየር ልብስ መጥቶ ተቀምጦልሻል አለ። ከዛ እንዴት ልትፈርስ ነው ትለኛለህ? አንድ እህታችን እኮ ናት፣ አንድ እህታችን አለች የምንላት እህታችን እኮ ናት እያልኩትኝ እያለ አለ። ልክ ከሰማይ እንዳለ አውሎ ንፋስ ተነስቶ ድብልቅልቅ እያደረገ ወደ መሬት ይወርዳል አለ። በቀኝ በኩል ደግሞ ብሬል መትረጊስ ክላሽ ምናምን ተጠምዷል አለ። ከዛ በኋላ እንዴት ልትፈርስ ነው ትለኛለህ? አንድ እህታችን እኮ ናት አለችን የምንላት አንድ እህታችን ናት። አለማዊ እህትማ እንግዲህ ሞልቶኛል፣ አንድ እህታችን እኮ ናት እያልኩ ስለው ልክ ያ ሁሉ ይቀርና የሆነች ሴትዮ ትመጣለች አለ። ጥላ ዘርግታ የሆነች ሴትዮ ትመጣና ልፍስፍስ ብለሽ ቁጭ ብለሽ አለ። ጥላ ትሰጥሽና ጥላ ለብሳ እጅሽን ይዛ ሳባ አድርጋ አንስታ ይዛሽ ተራራ ነው በዛ ይዛሽ ወጣ ትሄዳለች አለ። ከዛ በኋላ ልክ ብንን ስል ከእንቅልፌ ህልም ነው አለ። ይህን ሲያሳየው የነበር ደግሞ ሐሙስ ዕለት ሌሊት 7 ሰዓት ነው። ያ ሰዓት ደግሞ እኔ ስራ ተደውሎልኝ እየወጣሁ የነበረበት ሰዓት ነው። መትረጊስ ምናምን ድሽቃ ተጠምዶ እንትን ብሬል ተጠምዶ ከላይ አውሎ ንፋስ ድብልቅልቅ ብሎ ሲወርድ አየሁት ያለው ደግሞ በቀኝ በኩል ያለው በቀኝ በኩል ነው። ጥይቱ እንዳለ በእኔ ላይ ሲወርድ የነበረበት ሰዓት ነው። እና እንደዛ አድርጎ ያ ልጅ ሲያሳየው ልክ ከእንቅልፌ ስነቃ ህልም ነው አለ። ከዛ ማትቤ ጸሎት አድርጌ ተኛሁኝ አለ። በቃ ምን ሊደርስባት ነው ያለ ጭንቅ ነገር ነው እህቶቼን አያሳየኝም ፈጣሪ ሆይ ምንድን ነው እያልኩኝ ቀን ሐሙስ ዕለት ልደውልሽ ብዬ ሳልደውልሽ ዋልሁኝ አለ። በጣም እየጨነቀኝ ነበር አለ። ከዛ ልክ ዓርብ ዕለት ደወልኩለት እና ስነግረው በጣም ገረመው። በቃ እኔ እኮ እንደዚህ እንደዚህ አሳይቶኝ በጣም እየተጨነቅኩ ነበርና የሆነ ነገርም እንደሚደርስብሽ እያሰብኩ ነበር ምናምን አለ። በጣም ገረመው። እና ከዚህ አደጋ አምላክ አድኖኛል። ያው እኔም እንኳን አሁን ቃል ኪዳን ተገብቶልኝ መጀመሪያም ቢሆን ማታ ላይ እሰራለሁ። በጣም ስራችን ያስጠላል። በማንኛውም ሰዓት ኑ በተባልንበት ሰዓት ወጠን እንሄዳለን። ግን በጣም ከፈራሁ አቡነ ብዬ ሰላም ለኪ ደግሜ እወጣለሁ። በቃ ነብዩ ዳንኤልን ከአናብስት አፍ፣ ህዝበ እስራኤልን ከፈርዖን እጅ፣ ብሩክታይትን ከዘንዶ አፍ ሶስናን ከደረበናት ያዳንህ አምላክ አድነኝ እኔንም ጠብቄ ብዬ ወጥቼ እሄዳለሁ። አምላክ በቸርነቱ ይጠብቀኛል። እስካሁንም ክፉ አደጋ ገጥሞኝ አያውቅም። አሁን ሶስተኛ ዓመቴ ነው ይህን ስራ የምሰራው። እግዚአብሔር የተመሰገነ ይሁን። እስካሁንም ጠብቆኛል። አሁንም ከዚህ አደጋ አድኖኛል እና እኔም እሱን አምኜው ነው የምወጣ። አምላኬም አሳልፎ አልሰጠኝም እና በመታወቂያው እንደዚህ አይነት ታምር ተደርጎልኛል። እግዚአብሔርን አመስግኑልኝ። ለእኔ የደረሰችም አምላክ ለእናንተም ትድረስላችሁ። የኔን የሞት ደብዳቤ የቀደደች ወላዲት አምላክ የእናንተንም የዕዳ ደብዳቤ ትቅደድላችሁ። ሕዝበ እስራኤልን ከፈርዖን እጅ፣ ነቢዩ ዳንኤልን ከአናብስት አፍ፣ ብሩክታይትን ከዘንዶ አፍ፣ ሶስናን ከደረበናት ያዳን አምላክ እኛንም ከዚህ ከመጣው መቅሰፍት መዓት ሁሉ ሰውሮ የኢትዮጵያን ትንሣኤ እንድናይ ይርዳና ይፍቀድልን። ደካማ ኃጢአተኛ እህታችሁ ወለተ ሥላሴ ነኝ። በጸሎታችሁ አስቡኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።